በስመ አብ፣ ፈለገ እኮ ያኮራል። እንደ ጉንጩ ነው confidence። 45 45 ጨምሯል። ስንት ሆነ ማለት ነው? 155፣ መቶ ስንት? 156,000 ደርሰናል። በእውነት ከ200,000 ብር በታችም አይከፈትም። በታሪክ የመጀመሪያው መጽሐፍ ሲከፈት በ200,000 የተከፈተ ሊሆን ነው። የዝማሬ አለ ከዛ በላይ መክፈት ነው እንጂ የገንዘብ አሰባሰቡ ስለሚቀጥል በሚሊዮን ነው። ዛሬ ልደተ ቃል ድንግል አዛኝቱ። እሺ፣ የንስሐ ልጃችን ነው ብለዋል። እሺ፣ 49 plus 20 ስንት ሆነ ማለት ነው? 69 ከመጀመሪያው ላይ። Okay፣ ስንት ነው የጨመራችሁት ማለት ነው? 15 17 ነው የጨመሩት። ስንት ሆነ አጠቃላይ? እሺ።
እንዴት ዋላችሁ? ምሳሌ ጊዜ ሁላችሁ mute አድርጉ። አንድ ጊዜ ለያያ ማይኩን ስጡልኝና ፈለገ አትናቴዎስ ተጽዕኖ ፈጣሪ እናስገባለን። ዞሮ ዞሮ አይ ስጥልኝ እ ስጥልኝ የሆነ ስጠው ማይኩን።
100,000 ብር መጨመር የምትችለው።
ወይኔ፣ ስንት ጊዜ እናስብለው ወንድሞች? አምስት ጊዜ እ 10 ጊዜ። አይ አስተያየት እናድርግለት። ያየ ወንድማችን አምስት ጊዜ ካልክ በቂ ነው። ፈለገ አትናቴዎስ ተጽዕኖ ፈጣሪ አምስት ጊዜ።
አስገባ መጀመሪያ።
ችግር የለም በል አንተ።
አሃ፣ እኔ እላለሁ፣ አንተ አስገባ።
ኧረ
ስንት ስንት? እሺ ስንት?
ቆይ እንጠራለን። አንተ ወንድማችን ኧረ እባክህ።
አቡ እናንተ ብቻ ሸቅሉ፣ ችግር የለም።
ያያ በልልና እኛ እንቀጥል ከዛ።
ፈለገ አትናቴዎስ ተጽዕኖ ፈጣሪ አንድ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ሁለት፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ በጣም ተጽዕኖ ፈጣሪ ሶስት። አቡኑ እናንተ ብቻ ሸቅሉ። ፈለገ አትናቴዎስ ተጽዕኖ ፈጣሪ አራት፣ ፈለገ አትናቴዎስ የድንግል ማርያም ባሪያ ተጽዕኖ ፈጣሪ ስድስት።
አሜን። ተባርኮልኛል። ዛሬ anyways የደስታችን ቀን ነው። ከዚህ በኋላ ሰው ቢጨምርም እኛ ከዚህ በላይ አንጨምርም። እንዴ እውነቴን ነው። እናንተ ሳቁ። ሽንኩርት ተወዷል፣ ዘይት ተወዷል፣ ስንት ነገር አለ እና በዛሬው ዕለት ሙሽራ የሆናችሁ ወንድሞቻችን መምህር ብርሃኑና ወንድማችን መምህር አቡ እንኳን ደስ አላችሁ። እና ዛሬ live stream የመግባት ያው አለ አይደለ ፕሮግራሙ አልነበረኝም እና ዛሬ ግን ገብተን ከተሰበሰቡ ዛሬ ቃል ከገባነው ውጪ በእኛ በሐዋርያ መልሶች ቃል ከተገባ ውጪ live stream ላይ ዛሬ ማታ 150 ሺህ ብር አሰባስባለሁ እና 150 ሺህ ብሩ አሁን ተጨምሮ ቃል ይገባል ማለት ነው። ወንድ የሆነ 150 ሺህ ብር ይጨምራል።
የማ በ live ከሆነማ ምንም ችግር በ live ከሆነ
አይደለም። ያ የወንድማችን ምንድን ነው መሰለህ?
አይ በ live ከሆነ የማርያም ወርቅ ምስክር ነው። በ live ከሆነ እኛ በ live በጣም
መምህር ከኛ ጋር ነው by the way ነው፣ ችግር የለውም። Anyways እኛ ግን
በአንድ ሌሊት 6 ሚሊዮን 5 ሚሊዮን ነው የምንሰበስበው እኛ ማለት ነው፣ ፕሮግራም ይዘን ከእነሱ ጋር። ስለዚህ በ live የኛ ልምድ አለን እና ስለዚህ በ live ሳይሆን አሁን በ mobile banking።
ወንድማችን ያየ እግዚአብሔር አምላክ ማስተዋልና ጥበቡን ይስጥልን። እኔ ከዚህ ብዙ የምለው ነገር የለም። ለማንኛውም ግን ወንድሞቻችን የማበረታታት ግዴታ ስላለብን ተስፋችንን ለማጨለም ብትሞክርም እኛ ዛሬ እናሳኳለን። 150 ሺህ ብሩ አሁን ቃል ይገባል። አስፈላጊ ከሆነም ወይ አይደለም። አይ 1000 ደግሞ ጥሩ ሰው ነበር እኮ እግዚአብሔር። አረ እንደው ልጅም የተባረከ ሰው ነው። ለማንኛውም ወንድሞቻችን እንኳን ደስ አላችሁ። እናንተን ማበረታት አለብን። ይህ ክርስቲያን ግዴታችን ነው። ሌሎቻችሁ እዚህ ውስጥ ያላችሁት ወንድሞች ያው በቻላችሁት አቅም በቻላችሁት መጠን ወንድሞቻችን እንደምታግዙ ተስፋ እናደርጋለን። እግዚአብሔር ያክብርልን። አሁን ግን የሚደፍር ካለ ይድፈር፣ የሚደፍር ከሌለ ግን ይቆጠርልን።
እጅግ አድርጌ አመሰግናለሁ ፈለገ። በእውነት በጣም ነው ደስ የምትሉኝ። ማለት ክርስቲያናዊ ስነ ምግባር ትምህርት በልጅነት ብዙ ነገሮች ለትውልዱ ለዚህ ዘመን ትውልድ እግዚአብሔር ስለሰጣችሁ እግዚአብሔር የተመሰገነ ነው። ሁላችሁም እግዚአብሔር እናመስግኑት እስቲ አንድ የታለ አንድ አምላክ
ይመስገን ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን።
አባታችን ወደ አውደ ምሕረቱ
ለዚህ
ሊቀ ማእምራን ናቸው። በእነሱ አባት ናቸው።
ለዚህ ላደረሰ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። Galata Waaqayyoo, galata Waaqayyoo, galata Waaqayyoo, galata Waaqayyoo kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo.
ይህ ድንቅ መጽሐፍ ሊመረቅ የሰከንድ ሽርፍራፊዎች ብቻ ነው የቀሩት። አባታችን ቡራኬ ሰጠው መጽሐፉን ውስጥ ያለውን ጉዳይ እንዲከፍቱልን በእግዚአብሔር ስም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ ከእውነት ሁሉ በሚበልጥ ይህንን እውነት ለልጆችህ የገለጽክላቸው እንዳንተ ያለ ማን ነው? ሕዝብህንም ይህንን እውነት ልትመግብ በዚህ ታላቅ እውነት ጥላ ስር የሰበሰብክ አንተ ነህ። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን ለዘላለሙ አሜን። እንኳን ደስ ያላችሁ ወንድሞች፣ እልል በሉላቸው። በዚያን ጊዜ አፋችንን ደስታ አንደበታችንን ሐሴት ሞላው። በዚያን ጊዜ በሕዝብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። እንኳን ደስ ያላችሁ በድጋሜ። እንግዲህ ከአራቱ ወንጌላውያን ተሹሞ እየመገበ ይህን ዘመን በሚመራው ወንጌላዊው ቅዱስ ማቴዎስ በጻፈው ወንጌል ላይ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል። ኮከቡንም ባዩ ጊዜ በታላቅ ደስታ ደስ አላቸው ነው የሚለው። በቤተልሔም ስለተወለደው ሕፃን ሲተርክ ነው። ቀጠለና ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አገኙት ካለ በኋላ ወድቆ ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት ካለ በኋላ ከመልአክ በሕልም እንደተነገራቸው በሌላ መንገድ ተመልሰው ወደ ሀገራቸው ገቡ ይላል። ይህ ታላቅ እውነት በእነዚህ ብላቴኖች እግዚአብሔር የገለጠው መንገድ የሚቀይር እውነት ነውና እንኳን ደስ ያላቸው። ኮከብ የተባሉት በዛው ማቴዎስ 11:25 ላይ አባት ሆይ የሰማይና የምድር ጌታ ይህንን እውነት አለ፣ ይህንን ጥበብ ከአዋቂዎች ከጥበበኞች ሰውረ ለሕፃናት ስለገለጽክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድ በፊት እንዲሆነዋል አለ። እንኳን ደስ ያላችሁ። ይሄ የእግዚአብሔር ስራ ነው በእውነት።
እልል በሉ እስቲ ሁላችሁም እግዚአብሔርን አመስግኑላቸው። እልል በሉ። ከዚህ በመቀጠል የምንሄደው ይህንን መሶበ ወርቅ ውስጥ ያለውን ድንቅ መጽሐፍ የሚከፍት ሰው ማን ነው ነው? የእግዚአብሔር ወዳጅ፣ የእመቤታችን የቅድስት ድንግል ማርያም ወዳጅ፣ የቅዱሳኑ ወዳጅ፣ ከዚያ ሲቀጥል ደግሞ ያዘጋጆቹ የደራሲያኑ ወዳጆች ያስፈልጋል። በስንት እንክፈተው? አንድ ሰው በስንት እንክፈተው? እሺ፣ አንድ ሰው ከሀገር ውስጥም ከውጭ ሀገርም የመምህር ብርሃኑና የመምህር ወንድማገኝ ወዳጆች እነዚህ ልጆች ነገ 10፣ 15፣ 20፣ 30 መጽሐፍ እንዲጽፉ እነ መምህር ያረጋልን፣ እነ መምህር ብርሃኑ አድማስን፣ እነ ቀሲስ ደጀኔ ሽፈራው የጥንቶቹን እነሱን ትልልቆቹን እንዲተኩ እንዲጽፉ እኛ ዛሬ ማበረታታት አለብንና ይህንን የሚከፍት ሰው አንድ ሰው ያስፈልጋል። የመጀመሪያ በስንት ይከፈት? እኔ የሚል ማለት ነው። ተሎ በሉ። ያያ ዘልደታ እናቱ ናት በዓታ የተባለ አሁን ከፍተኛ ፉክክር ነው በዚህ በኩል። በነገራችን ላይ ያያ ዘልደታ ቅድም ስም ወጥቶ አልቋል፣ ከሰዓት ስላላደረስን ነው እና ልሳነ ተዋህዶ ተብለናል አለ። የነሱ team የነሱ የእግር ኳስ ቡድኑ ስያሜያቸው ልሳነ ተዋህዶ ነው። የነ አኬ ደግሞ ሐዋርያዊ መልሶች ነው። ሐዋርያዊ መልሶች አሰልጣኙ አኬ ነው። የልሳነ ተዋህዶ አሰልጣኝ ደግሞ ያያ ዘልደታ ነው። Serious ነው የምነግራችሁ። እና ሁሉ ነገር አልቋል። ኳስ ተገዝቶላቸዋል፣ ሜዳ ተዘጋጅቶላቸዋል። ይህንን event የሚያስተባብረው ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ከመቄዶንያ ጋር በመተባበር ነው። ጤናን መጠበቅ ኳስ መጫወት ኃጢአትም ጽድቅም አይደለም፣ ምንም አያስተችም። መስረቅ ነው ኃጢአት። አሁን በእንጊዜ አፋቸውን ያሾሉ ይኖራሉ። ግን ከዚሁ ነው መልስ መስጠት የምንችለው። እዚሁም ሊቃውንቱ አሉ፣ እኛም ተምረናል፣ እነሱም ያውቃሉ። ስለዚህ ምን አለ ያያ ዘልደታ በ10,000 ብር እኔ ከፍተዋለሁ ብሏል። ያያ አይከፍተውም፣ ልሳነ ተዋህዶ አይከፍተውም የምትሉ ከሱ ብር ጨምራችሁ አምጡ። ለያያ ዘልደታና ለ team ውስጥ አንድ ጊዜ እልል በሉ። ለልሳነ ተዋህዶ እንዴ ኧረ ጨብጭቡ እንዴ በደንብ እዚህ ፊት ለፊት እኮ አለ። እሺ ሐዋርያ መልሶች ፈለግ አለ እዛ ላይ 10,100 ብር ፈለገ ነው ፈለገ።
ዕቅበተ እምነት ውስጥ ሐዋርያዊ መልሶች ማለት ነው። በነገራችን ላይ ዕቅበተ ያንተ ስንት ቁጥር ነበር? ስንት ቁጥር ነበር? 21። የፈለገ ማሊያ 21 ቁጥር ነው በነገራችን ላይ።
ባዶ እኮ ነኝ የኔ ጌታ፣ ምን ልክዳልህ? ከእጅ ላይ አንዳች የለኝ የምሰጥህ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬ በቸርነት ተቀበለኝ፣ አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደ ድምፃችሁን አሰማው። ቆም ቆም በሉ ባላችሁበት። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬአለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር ላንተ አባት። ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባት። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ። እልልታ ለእመቤታችን። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ይቀበልልን። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? ከእጅ ላይ አንዳች የለኝም የምሰጥህ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬ በቸርነት ተቀበለኝ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደ ድምፃችሁን አሰማው። ቆም ቆም በሉ ባላችሁበት። ላመስግን የኔ ጌታ ላመስግን፣ ልቀኝል የኔ ጌታ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባት። ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬአለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝል የኔ ጌታ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባት። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባት። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ። እልልታ ለእመቤታችን። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም።
ቀበልልን።
ይመስገን
አባታችን ወደ አውደ ምሕረቱ ሊቀ ማእምራን ናቸው። በእነሱ የመጡ አባት ናቸው።
ለዚህ ላደረሰ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረሰ እግዚአብሔር ይመስገን። Galata Waaqayyoo, galata Waaqayyoo, galata Waaqayyoo, galata Waaqayyoo kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo.
ይህ ድንቅ መጽሐፍ ሊመረቅ የሰከንድ ሽርፍራፊዎች ብቻ ነው የቀሩት። አባታችን ቡራኬ ሰጠው መጽሐፉን ውስጥ ያለውን ጉዳይ እንዲከፍቱልን በእግዚአብሔር ስም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ ከእውነት ሁሉ በሚበልጥ ይህንን እውነት ለልጆችህ እየገለጽክላቸው እንዳንተ ያለ ማን ነው? ሕዝብህንም ይህንን እውነት ልትመግብ በዚህ ታላቅ እውነት ጥላ ስር የሰበሰብክ አንተ ነህ። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን ለዘላለሙ አሜን። እንኳን ደስ ያላችሁ ወንድሞች፣ እልል በሉላቸው። በዚያን ጊዜ አፋችንን ደስታ አንደበታችንን ሐሴት ሞላው። በዚያን ጊዜ በሕዝብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። እንኳን ደስ ያላችሁ በድጋሜ። እንግዲህ ከአራቱ ወንጌላውያን ተሹሞ እየመገበ ይህን ዘመን በሚመራው ወንጌላዊው ቅዱስ ማቴዎስ በጻፈው ወንጌል ላይ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል። ኮከቡንም ባዩ ጊዜ በታላቅ ደስታ ደስ አላቸው ነው የሚለው። በቤተልሔም ስለተወለደው ሕፃን ሲተርክ ነው። ቀጠለና ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አገኙት ካለ በኋላ ወድቆ ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት ካለ በኋላ ከመልአክ በሕልም እንደተነገራቸው በሌላ መንገድ ተመልሰው ወደ ሀገራቸው ገቡ ይላል። ይህ ታላቅ እውነት በእነዚህ ብላቴኖች እግዚአብሔር የገለጠው መንገድ የሚቀይር እውነት ነውና እንኳን ደስ ያላቸው። ኮከብ የተባሉት በዛው ማቴዎስ 11:25 ላይ አባት ሆይ የሰማይና የምድር ጌታ ይህንን እውነት አለ፣ ይህንን ጥበብ ከአዋቂዎች ከጥበበኞች ሰውረ ለሕፃናት ስለገለጽክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድ በፊት እንዲሆነዋል አለ። እንኳን ደስ ያላችሁ። ይሄ የእግዚአብሔር ስራ ነው። በእውነት